ጥሩ ስራ ነው፣ በዚሁ ቢቀጥሉበት ብዬ አሰብኩኝ። ምንድን ነው ብትሉኝ እንደሚከተለው እንግዲህ አብረን እናያለን ማለት ነው። ሰላም ውድና የተከበራችሁ ውድ ቤተሰብ እንደምንቆያችሁ ሰላማችሁ ብዝት ትርፍርፍ ይበልልኝ። ሀገራችን ኢትዮጵያ እግዚአብሔር አምላክ ይጠብቅልን፣ ሰላም፣ አንድነት፣ ፍቅርን ያድለን። በያለንበት ዓለም ዳርቻ ፈጣሪ ይጠብቀን እያልኩኝ ማለት ነው። ውድ ቤተሰቦቼ እንግዲህ ከታማኙ ጉርሻ መረጃ ወይንም ደግሞ የለቀቁትን እንዳየሁት ዛሬ እንግዲህ ወይም የፈጠራ ስራ እንዲሁም ደግሞ ሀሰተኛ ነገርን የሚለቁ ዩቲዩበሮች በቁጥጥር ስር እንደዋሉ ጉርሻዎች ለቆልናል ማለት ነው። ጥሩ ነው አልኩኝ እኔ ጥሩ ነው። ምክንያቱም ብዙ ጊዜ ሁላችንም እንደምናየው በተለይ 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 ጫካ አካባቢ ወይ እናት ልጇን ሕፃን ልጅ እንደውም አይታችሁ ከሆነ እያስፈራራች ነው፣ ምን ልታረገው ነው ምናምን የሚል ቪዲዮ ይለቁ ነበር። እንዲሁም ሌሎች ሌሎች ተደፍራለች እህቱን ወንድሙን እየተባለ ብዙ ቪዲዮዎች እናያለን። እንዲሁም ደግሞ ያልተለመደ በፊት እንደዚህ አይነት ነገር የለም ነበርና መንገድ ዳር ራሱ መንገድ ላይ ራሱ prank እናደርጋለን እያሉ ብዙ ነገሮች ሀሰት በቃ ይሄ የሌለ ነገር ይሰራሉ ማለት ነው። ወይም ደግሞ ሚስቱ ባል ላይ ሌላ እንደደረበች እንዲሁም ደግሞ ባልየው ወደ ሌላ ቦታ እንደሄደ ብዙ ብዙ ነገሮች ይሰራሉ። እንግዲህ ይሄ ሁሉ ምናልባት አንዳንዶቻችን እውነት ነው ብለን ተቀብለን ወይንም ደግሞ አምነን በቃ ወዴት እየሄደን ነው፣ ምንስ እየተካሄደ ነው ብለን ግራ የሚገባን ሰዎች አለን ማለት ነው። እንዲሁም ደግሞ የነቃባቸው ሰዎች የነቁ ውሸት መሆኑን ያው ለገንዘብ ለማግኘት ብለው ይሄን እንደሚያደርጉ የተረዳ ሰው ደግሞ ያው ብዙም እንትና አይጨነቅም። ግን ደግሞ በተለይ የወለደች እናት ልጆች ያላቸው ሰዎች በተለይ ስደት ላይ ያሉ እህቶች ልጃቸውን ጥለው የመጡ ህጻናታቸውን አስቀምጠው የመጡ ልጅ ተሰረቀ፣ ልጅ ጠፋ፣ ልጅ ጠፋ። እንደውም አንድ እህታችን በተከታታይ እንደዚህ አይነት ቪዲዮ ስትሰራ ከዚህ በፊትም እንደዚህ አይነት ቦታ እንደዚህ ህጻናቶች ተይዘው ምናምን አያለሁኝ፣ ምን ልታረጉ ነው? ምንድነው የምትሰሩባቸው? ምናምን እያለች ብዙ ቪዲዮ ስትሰራ ነበረና ያ ማለት እኔ ራሴ ማለት ነው። ቆይ ግን ህግ የለም እንዴ? ፖሊስ የለም እንዴ ኢትዮጵያ ውስጥ እስከምን ድረስ ማለት ነው። እሺ እቺ እህታችን እነዚህ ህጻናቶች እንደተያዙ ወይም ደግሞ እንደታፈኑ ካየችና ከመጣች የፖሊስ ከአጠገቧስ እንዴት የለም? እንዴትስ ይህንን አያዩትም ብዬ ብዙ ጊዜ ጥያቄ የሆነብኝ ነበረ። ግን ደግሞ ውሸት ነው ያው ለቪዲዮ ለመስራት ፈልገው ሊሆን ይችላል የሚለው አለኝ ማለት ነው። እና ግን ምላችሁ ፈልጌ ነው ያው በስደት ላይ ያሉ እናቶች ልጃቸውን ጥሎ የመጡ ልጄን ብትጠፋብኝስ፣ ልጄ ብትወሰድብኝስ፣ የእውነቴን ነው የምላችሁ። የወለደ እንጀት መቼም ያስባል ብዙ ነገር ማለት ነው። እና እንደዚህ እንደዚህ ነገሮች ስታዩ እንደዚህ እንደዚህ ነገሮች ስንሰማ አንጀታቸው ራሱ ተኝቶ አያድርም። ኢትዮጵያ ውስጥ እንደዚህ አይነት ነገር ከተጀመረ ህጻናት የሚጠፉ ከሆነ ታዲያ ልጄንስ የሚል ነገር ይኖራቸዋል። እና በጣም ሰቀቀን ነው፣ በቃ የሰቀቀን ቪዲዮ ነው ማለት ነው የሚሰሩት ማለት ነው። እና እንዲሁም ደግሞ ወንድም እህቱን ደፍረዋል። እንዲሁም ደግሞ በቃ ብዙ ነገር መተት አድርጎበታል ምናምን የማይሰሩት ቪዲዮ የለም ማለት ነው። አጋጣሚ እንደውም ጉርሻ ራሱ ጽፏል እዛ ላይ አያቸው ነበር እኔ አንዳንድ ጊዜ ማለት ነው። እና ያ ማለት እንግዲህ እነሱ በአቋራጭ ገንዘብ ለማግኘት ወይም ደግሞ ለመታወቅም ሊሆን ይችላል። ገንዘብ የማያደርገው ነገር የለም፣ የማያሰራ ነገር የለም። ግን ደግሞ ሕሊናችን መሸጥ የለብንም ማለት ነው። እውነቴን ነው። ብዙ ነገር የሚሰሩ ነገሮች ይኖራሉ፣ መስራት ይችላሉ። እና እኛም ደግሞ ችግር አለብን።
እንደዚህ አይነት ሰዎች ጋር ሄደን ስንከታተላቸው፣ comment ስናደርጋቸው፣ share ስናደርጋቸው የት እንዳለ ማን እንደምንከታተል ማወቅ አለብን ለይተን ማለት ነው። ምክንያቱም መልካም ትምህርት የሚያስተላልፉ ለምሳሌ አሁን እነ ጉርሻዎች እንግዲህ እስካሁን ድረስ ትክክለኛ መረጃ ነው የሚጽፉት የሚያስተላልፉት ማለት ነው። እና እንደነሱ አይነቶችን ሚዲያዎች ብንከታተላቸው፣ ሀሳባቸውን share ብናደርግ፣ ሀሳባቸውን ሰምተን ቪዲዮ ብንሰራ ወይም ደግሞ ለሌላ ብናካፍል ምንም ማለት አይደለም። ትምህርት ሰጪ ነገር ከሆነ፣ ሰውን ከጥፋት የሚመልስ ትምህርት ከሆነ ወይም ደግሞ ሀሳብ ከሆነ እኔ አይደንቀኝም። ምክንያቱም ጉርሻ ጥሩ ነገር ህዝብን ወይም ደግሞ ሰውን የሚያድን ወይም ደግሞ ከጥፋት የሚመልስ መልካም ስራ ምናምን ይዞ መጥተው ከሆነ ከነ ጉርሻዎች ወስጄ እኔ እዚህ ጋር መጥቼ ቪዲዮ ቢሰራ ውስጤም አይወቅሰኝም። ውስጤም አይወቅሰኝም ማለት ነው። ምክንያቱም መጥፎ ነገር አይደለም ወይም ደግሞ የሌለ ነገር አይደለም የምታስተላልፉትም፣ ጥሩ ነገር ነው። ለሰው ሀሳብ share ማድረግ ነው እና ግን ደግሞ እንደነዚህ አይነት ሰዎችን ያልሆነ ሆኗል ወይ ደግሞ ወንድም እህቱን ደፍረዋል ሳይሆን ማለት ነው። ቢሆን እኮ እንደዚህ ከዚህ ድርጊት እንዲቆጠብ ወይም ደግሞ ከዚህ ድርጊት ሰዎች ራሳቸውን እንዲጠብቁ ማስተላለፉ መልካም ነው። ግን ደግሞ ያልሆነ ነገር ነው፣ ያልሆነ ጉዳይ ስለሆነ ጥሩ አይደለም። የሌለ ስራ መስራት ደግሞ ጥሩ አይደለም በፈጣሪ ዘንድም ማለት ነው። ስለዚህ ምንድን ነው እንደዚህ አይነቶችን በተለይ ሀገርን የሚያፈርሱ ይሆን ብሎ ቁጭ ብሎ ሲሳደቡ የሚሉትን እንደው እርምጃ ቢወሰድባቸው በቁጥጥር ስር ቢውሉ ደስ ይለኛል ማለት ነው። በተለይ ሀገርና ሀገርን የሚያባሉ፣ ህዝብና ህዝብን የሚያጋጩ፣ በሃይማኖት የሚመጡ መጥፎ ስድብን የሚሳደቡ ሰዎች አሉ። የእውነቴን እነዚህንም አሳደው አሳደው እርምጃ ቢወስዱበት የእውነቴን ነው የምላችሁ ሀገራችንም ሰላም፣ ፍቅር፣ ደስታ ምናምን ይመጣል እንደ ድሯችን ማለት ነው። እና ብሰራበት መልካም ነው ባይ ነኝ ማለት ነው። እና እናንተም ደግሞ የተሰማችሁ ምናልባት ፍቅርዬ እዚህ ጋር ተሳስተሻል፣ ልክ አይደለሽም ምናምን የምትሉ ነገርም ካለ ጻፉልኝ በ comment። እኔም ከ comment ላይ ምናልባት ጥፋትም ካለብኝ ከንግግሬም ስህተት ካለ ራሴን አርማለሁ ማለት ነው። እናም እግዚአብሔር አምላክ እንግዲህ ልቦና ይስጠን። ገንዘብ አይግዛን፣ ፍቅር ይግዛን። ገንዘብ ምክንያቱም ያልቃል ያልፋል። የሰው ልጅ ግን መቼም እዚች ምድር ላይ እስካለን ድረስ በፍቅር አብረን ብንኖር ጥሩ ነው። እንደዚህ አይነት መጥፎ አስቀያሚ ነገርም በኢትዮጵያችን ላይ ባናይ መልካም ነው ባይ ነኝ። ስለዚህ አሪፍ ነው። በዚሁ ቢቀጥሉበት፣ በዚሁ እንደዚህ አይነት ነገሮችን ለቃቅሞ ቢያጠፉልን መልካም ነኝ፣ መልካም ባይ ነኝ ማለት ነው። ውድ ቤተሰብ እንግዲህ ለማንኛውም መልካም ቆይታ ይሁንላችሁ። ስለነበረን ጊዜ እናመሰግናለን። ከእናንተ ጋር የነበርኩ ፍቅር ነኝ። ትንሽ በመሀል እያቆራረጥኩ ነው እንግዲህ የማወራ፣ እንደምትረዱኝ ተስፋ አደርጋለሁ። መልካም ጊዜ ይሁንላችሁ። Bye bye።